ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት። የቀበሮ ባህታዊ።
እውነተኛ ታሪክ፣ ትዳር በአሜሪካ፣ ጸሐፊ ስደተኛው፣ ተራኪ ቤተልሔም ሰለሞን።
በትምህርቴ በጣም ጎበዝ ተማሪ ብሆንም ትምህርቴን መቀጠል የሚያስችል ሁኔታ ግን በቤተሰባችን ውስጥ አልተፈጠረም። ኑሮ ከቀን ወደ ቀን እየከፋ መጣ። የመጀመሪያ ልጅ እንደመሆኔ ኃላፊነት በጣም ስለሚሰማኝ የሁለተኛ ደረጃ ትምህርቴን እንዳጠናቀቅኩኝ ወደ አረብ ሀገር አቀናው። የማገኘውን ገንዘብ ለቤተሰቦቼ እየላኩኝ የአቅሜን ያክል እየረዳኋቸው ባለሁበት ሁኔታ የአሰሪዎቼ ልጅ የልብ ሕክምና ያስፈልገው ስለነበረ ከሕፃኑና ከእናቱ ጋር በመሆን ለሕክምና ወደ አሜሪካ አቀናን። የኔ ታሪክ ከዚህ ይጀምራል። ነገሮች መስመር ከያዙልኝ በኋላ ወደ ትምህርት ቤት ገብቼ በ nursing ሙያ ተመረኩ። ህልሜ በሙሉ እውን እየሆነ መምጣት የጀመረው ያኔ ነበረ። የተወሰኑ ጊዜያቶችን ከሰራው በኋላ በስሜ ቤት ገዛው። በድህነትና በጠባብ ቤት ውስጥ ስላደግኩ ነው መሰለኝ የገዛሁት ቤት ደግሞ በጣም ትልቅ ከመሆኑ የተነሳ ለራሴም ከፍቼ ስገባ ያስፈራኛል። ጥሩነቱ ስራዬ አዳር ስለሆነ ቀን መጥቼ እተኛለሁ። በዚህ መሃል ኢትዮጵያ ከሚኖር ልጅ ጋር በፌስቡክ ተዋወቅንና እሱን ማውራት ሱስ እየሆነብኝ መጣ። የለጠፋቸው ፎቶግራፎች በሙሉ በሚባል ደረጃ በየአብያተ ክርስቲያናቱ፣ በየገዳማት ሲዘዋወር የተነሳቸው ፎቶዎች ነበሩ። ስልክ ተቀያይረንም በየጊዜው ብዙ እናወራለን። ስለ ራሴም ምንም ሳልደብቅ አጫውቸዋለሁ። እምነት የሚጣልበትና ለትዳር ይሆናል ብዬ በብዙ መመዘኛ ስላየሁት ቤተሰቦቼን ሄዶ እንዲተዋወቃቸው አደረግኩት። እኔም ከጥቂት ወራት በኋላ በአካል ልተዋወቀው ስለወሰንኩ ወደ ኢትዮጵያ አቀናው። በአካል ሲታይ ደግሞ ይብሳል። በጣም መልከኛ፣ ትሁት፣ መዝናኛ ስፍራዎች ከሚሄድ ይልቅ በየቤተ ክርስቲያናቱ በየክብረ በዓሉ ላይ መገኘትን የሚያዘወትር ሰው ስለሆነ በጣም እምነት ጣልኩበት፣ ወደድኩትም። አንድም ቀን መቼ ነው አሜሪካ የምትወስጂኝ፣ መቼ ነው የምንጋባው የሚል ጥያቄ ሳይጠይቀኝ አንድ ወር የእረፍት ጊዜን ጨርሼ ወደ አሜሪካ ተመለስኩ። በስልክ የምናወራው የዕለት ተዕለት ኑሯችን እንደቀጠለ ሆኖ አሜሪካ በተመለስኩኝ በስድስተኛው ወር ላይ ሳልነግረው ወደ ሀገር ቤት ተመልሼ ሄጄ ቀለበት አሰርንና በጋብቻ ተጣመርን። ባደረግኩት ነገር በጣም ተደሰተ። እሱ ብቻ ሳይሆን እኔም ደስታዬ ወሰን አልነበረውም። የፈጀውን ጊዜ ያክል ፈጅቶ ወደ አሜሪካ በሰላም መጣ። ያ የምፈራው ትልቁ ቤቴ ድባቡ በአንድ ጊዜ ተለወጠ። እኔ አዳር ሰርቼ ስመጣ ቤት አጽድቶ ምግብ አብስሎ ይጠብቀኛል። በስራ ቦታዬ ላይ ሁሉ ስለ ትዳር ጥሩነት ሰባኪ ሆንኩኝ። በእረፍት ቀኔ ብዙ ቦታዎችን አብረን እየተዘዋወርን እንመለከት ስለነበረ በአንድ የመኪና company ጋር ስንደርስ ቀልቡ አንድ መኪና ላይ አረፈ። ከልጅነቱ ጀምሮ የሚወደውና የሚመኘው መኪና እንደሆነ ነገረኝ። አንድ ቀን ዛሬ እራት ውጭ ነው የምንበላው ብዬ የረሳውን የልደት ቀኑን አስታውሼው የወደደውን መኪና በመረጠው ቀለም አይነት ቁልፉን አስረከብኩት። ምን ብዬ ያንን ቀን እንደምገልጸው አላውቅም። እንደ እናትም አባትም ባልም ልጅም ሆኖ መረቀኝም አመሰገነኝም። ትዳራችን እንዲህ እንዳማረበት እኔም የሌሊት እየሰራው እሱም እኔን በመንከባከብና በሳምንት 2 ቀን ብቻ እየሰራ ኑሯችን ቀጠለ። ለምን ሌላ ቤት ባንተ ስም ገዝተን እያከራየን አንተም ስራህን ትተህ ወደ ትምህርት ቤት አትገባም ስለው ይህማ የተቀደሰ ሀሳብ ነው፣ እኔም እስማማበታለሁ ስላለ ጥሩ የሆነ ቤትና አካባቢ ስንመርጥ ቆይተን የወደደው አይነት ቤት ሲገኝ በስሙ ተገዛ። እሱ ሳይመጣ የገዛሁት ቤት በእኔ ስም የተገዛ ስለነበረ ለምን እሱ ላይ ስሜን አታስገቢልኝም ሲለኝ በደስታ ስሙን አስገባሁለት። ኮቪድ የተከሰተበትና ዓለም የተሸበረበት ወቅት ስለነበር እኔም ስራዬ በቀጥታ ከታማሚዎች ጋር ያገናኘኝ ስለነበረ መኝታ ክፍል እንድንለይ ጠየቅኩት። በእኔ የተነሳ የምወደው ባሌ ዋጋ ሲከፍል ማየት ስለማልፈልግ ነበር። እሱም መታመም መሞትም ካለብኝ ሁሉንም አብሬ ያደርገዋለሁ እንጂ አይሆንም ብሎ እምቢ አለ። እንደውም እኔ ያለው ወደ ስራ አምሽተሽ ስትገቢና ሌሊቱን ስትሰሪ አድረሽ ጠዋት መኪና እያሽከረከርሽ ብቻሽን ስትመለሺ ማየት አልፈልግም ብሎ ማታ ማድረስና ጠዋት እኔን መመለስ ጀመረ። ከእግዚአብሔር ቀጥሎ ያገናኘንን ፌስቡክን ማመስገን ጀመርኩ። አብረውኝ የሚሰሩት ነርሶች አብዛኛዎቹ በኮቪድ ተይዘው ስለነበረ የሰራተኛ እጥረትም ስላጋጠመ በተከታታይ ወደ ስራ መግባት ግድ እየሆነ መጣ። አንድ ምሽት ስራ ገብቼ ብዙም ሳልቆይ ጥሩ ያልሆነ ስሜት ስለተሰማኝ ማስታገሻ መድኃኒት ወሰድኩና ስራዬን ለመቀጠል ብሞክርም ይታይብኝ የነበረው የኮቪድ አይነት ህመም ስሜት ስለነበረ አለቃዬ ወደ ቤቴ እንድሄድ አዘዘኝ። ስራ ከጀመርኩ ከሰዓታት በኋላ ባለቤቴን እኩለ ሌሊት መጥተህ ውሰደኝ ለማለት ከበደኝ። ሌላ አማራጭ ግን አልነበረኝም። መጀመሪያ ስደውል ስላልመለሰልኝ ሌላ አማራጭም ስላልነበረኝ ደጋግሜ ደጋግሜ ደወልኩ። መልስ አላገኘሁም። በመጨረሻም የሚያደርሰኝ ሰው አገኘውና ወደ ቤቴ መጣሁ። ከሌላ ሴት ጋር በራሴ አልጋ ላይ በውድቅት ሌሊት ተኝቶ አገኘሁት። ለተወሰኑ ደቂቃዎች ራሴን መቆጣጠር አቃተኝ። ቤቱን ለቆ እንዲወጣ አለበለዚያ ፖሊስ እንደምጠራ ስነግረው አብራው የነበረችውን ሴት ይዞ እቤቱን ለቆ ወጣ። ራሴን ወደ ነበርኩበት ለመመለስ በጣም አስቸጋሪ ሁኔታ ነበር። ትልቅ እምነት የጣልኩበት ትዳሬ በአንድ ምሽት ሲፈርስ እያንዳንዱ ያፈራሁት ሀብት እኩል ተካፋይ ሆነ። በዚህ መሃል የንስሐ አባታችን ጣልቃ ገብተው ነገሩ በይቅርታና በእርቅ እንዲፈታ ብዙ ደከሙ። ከኔ ይልቅ እሱ መለያየቱን መረጠ። እንግዲያውስ ቢያንስ የገዛችልህ ቤት ይበቃል፣ መጀመሪያ የገዛችውን ቤቷን አታሽጣት ብለው እግሩ ላይ ወድቀው ለመኑት። እሱንም በፍጹም አልቀበልህም አለ። ባዶ እጁን ትዳር ውስጥ የገባው ሰው ባለሀብት ሆኖ ተለያየን። ኑሮዬ ከዛ በኋላ ከስራ ወደ ቤት ሆነ። በወቅቱ የማማክረው የቅርብ ሰው ቢኖር ኖሮ የሰራሁትን ንብረት በሙሉ አላስረክብም ነበረ። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።